ነርስ እርገጤ አያና የእንግሊዝን በደረጃው ሶስተኛ የሆነውን እጅግ የላቀ የብሪታንያ ንጉሣዊ መንግሥት ሜዳሊያ MBE ለመሸለም የበቁት ማየት የተሳናቸውን የአይን ብርሃናቸው እንዲመለስ ለማድረግ በሰጡት አገልግሎትና ባስገኙት ውጤት ነው። ለአይን ህመም ታካሚዎች በነጻ ሕክምና መስጠት ዓላማው ያደረገ አይነ ስውርነትን መዋጋት የተሰኘ የበጎ አድራጎት ድርጅት አቋቁመው የብዙዎቹን ሕይወት ለውጠዋል ተብለው ተመስክሮላቸዋል። የበጎ ፈቃድ አባላቱን አስተባብረው በኢትዮጵያ የተለያዩ የገጠር አካባቢዎች እየተዘዋወሩ ለ17 ዓመታት የአይን ሞራ በመግፈፍ በርካቶችን ለዓመታት ከቆዩበት አይነ ስውርነት ታድገዋቸዋል። ከ10,000 በላይ አይነ ህመምተኞችን አክመዋል። 4,000 ለሚሆኑት የቀዶ ሕክምና አድርገው ብርሃናቸውን እንዲያገኙ በማስቻላቸው ዘላቂ ውጤት ያለው አገልግሎት በመስጠታቸው ተሸላሚ ለመሆን በቅተዋል። እርሳቸውና የበጎ ፈቃድ ተሳታፊዎቹ የሕክምና ባለሙያዎች በዘንግና በመሪ የመጡላቸውን አርሶ አደሮች የአይናቸው ብርሃን ሲመለስ በታካሚዎቻቸው ላይ የሚያዩት ደስታ የበለጠ ትጋት እየፈጠረላቸው እንደነበረም ያስታውሳሉ። ነርስ እርገጤ በገጠሪቱ ያሉትን የኢትዮጵያ ሕዝቦች በሙያቸው ለማገልገል የተነሳሱት የህንዳዊውን ወዳጃቸውን ዶክተር ሳዱ ጉብታ አርአያነት ወስደው ነው። ዶክተር ጉብታና የበጎ ፈቃደኞቹ በህንድና በፓኪስታን እየተዘዋወሩ የአይን ሕክምና በነጻ መስጠታቸው መነሻ ሆኗቸው ወደ ኢትዮጵያም ተመሳሳይ ተግባር ለመፈጸም አነሳሳቸው። ኢትዮጵያ ደርሰው በባህር ዳር ከተማ ያዩት በእጅጉ እንዳስለቀሳቸው ነርስ እርገጤ ያስታውሳሉ።
ባህር ዳር ስንሄድ በሽተኛው እንደ ባህር ጃልሜዳ ይመስላል። በጥምቀት ጊዜ በጣም ተመሰጥን። ሐኪሞቹ አዘኑ። በኋላ ከምንገምተው በላይ ሆነ። ሰዎቹ ደግሞ ስለምኑ በቃ ተመርተው ነው የሚመጡት። 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ተጉዞ ነው የሚመጡት። እሱ ሁሉ አሳዘንን። እኔ አለቀስኩ። Honestly እንባዬን አፍስሼ አለቀስኩኝ። ሐኪሞቹ እኔም ሳለቅስ አይተው አዝነው promise አደረጉልኝ። አንተ arrange ካደረግክ፣ ወደዚህ እንድንመጣ ከፈለግ ከቻልክ፣ እኛ በየዓመቱ እንመጣለን አሉ። ቃል ኪዳን ገቡልኝ።
ለቅሷቸው ለቀጣይ አገልግሎት እንዲተጉ አድርጓቸዋል። ለ17 ዓመታትም አገልግሎት ሰጥተዋል። የፋይናንስ ወጪያቸውን ከቤተ ክርስቲያንና ከበጎ አድራጊዎች ድጋፍ እንደተወጡት የሚናገሩት ነርስ እርገጤ በጉምሩክና በተለያዩ የሥራ ክፍሎች የነጻ አገልግሎታቸውን ያላገናዘቡ የሚያደርሱባቸውም እንግልት የሚያስመርር ነበር። ነገር ግን ተገልጋዮቹን እያሰቡ በሰሩት ሥራና ውጤት እንደሚደሰቱ ምጡን እርሺው ልጁን አንሺው አይነት እንደሆነላቸው ይናገራሉ። ነርስ እርገጤ አያና የ MBE ተሸላሚ ለመሆን የበቁት ለዚሁ ተግባር የተቋቋመው ኮሚቴ አገልግሎታቸውንና ውጤታቸውን መዝኖና አወዳድሮ ከመረጣቸው በኋላ ነው። የኮሚቴው ምርጫ በጠቅላይ ሚኒስትሩ ተደግፎ በመጨረሻም የክብር ሽልማቱ የበላይ ጠባቂ የሆኑት ንጉሥ ቻርለስ ስላጸደቁት ነርስ እርገጤ አያና ለመሸለም በቅተዋል። የሜዳሊያ የክብር ሽልማቱ የተሰጣቸው በባኪንግሃም ቤተ መንግሥት በተደረገ የደመቀ ሥነ ሥርዓት ሲሆን ሜዳሊያውን ያንጠለጠሉላቸውም ንጉሥ ቻርለስ ናቸው። ነርስ እርገጤ በሚኖሩበት ግዛት በስኮትላንድ የተለመደውን የባህል አለባበስ ለብሰው የእንግሊዝ ቤተ መንግሥት ፕሮቶኮል በሚፈቅደው ስርዓት ከላይ ዘውድ ያለበት የመስቀል ቅርጽ ያለውንና በመካከሉም የንጉሥ ኤድዋርድና የንግሥት ሜሪ ምስል የያዘውን "For God and the Empire" የሚል ጽሑፍ ያለበትን በሮዝ ሪቫን የተንጠለጠለውን የብር ሜዳሊያ በግራ ደረታቸው እንዲያንጠለጥሉ ተፈቅዶላቸዋል።
ስትገባ አንድ welcome የሚል አንድ officer አለ። ትንሽ ቆይቶ ደግሞ አንድ ሌላ officer ይመጣል። ከዛ በኋላ ትሄዳለህ። ከዛ በኋላ ሌላ ክፍል ደግሞ ስታልፍ ደግሞ ሌላ ጀነራል አለ። ንጉሱን እንዴት አድርገን greet እንደሚታደርጉ ይነግርሃል። ወደ ግራ እንዲህ ስትዞር ደግሞ ንጉሱ ቆሞ ታያለህ። እዛን ጊዜ ወደ ንጉሱ ትዞርና እጅ ትነሳለህ። ከዛ በኋላ well done አለኝ፣ congratulation አለኝና ሜዳሊያን ካደረገልኝ በኋላ የት ነው ኢትዮጵያ ውስጥ የሰራኸው አለኝ። ኢትዮጵያ ውስጥ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ሁሉ ቦታ ሰርተናል አልኩት። ከዛ በኋላ አንተ ከየት ነህ አለኝ። ከኢትዮጵያ ነኝ አልኩት። የት ቦታ አለኝ እና ከ Western ኢትዮጵያ አልኩት። አውቃለሁ አለኝ። ጊዜው አለቀች እንግዲህ ከሱ ጋር ጤና ይስጥልኝ ብዬ መሄዴ ነው።
ነርስ እርገጤ አያና የ MBE የክብር ሜዳሊያ ለመቀበል ሦስተኛው ኢትዮጵያዊ ናቸው። የዚያ ሜዳሊያ አሸናፊ ሆኖ እውቅና ማግኘት በግለሰቦችና በማኅበረሰቡ ዘንድ አክብሮትንና መታመንን ይፈጥራል። ለቀጣይ ሥራዎችም የተመቻቸ ሁኔታ ለመፍጠር አስተዋጽኦ እንደሚያደርግ ተሸላሚዎቹ ይናገራሉ። ነርስ እርገጤ የሽልማቱ አሸናፊ መሆናቸው የተነገራቸው በሚስጥርና ለማንም እንዳይነገሩ ከማሳሰቢያ ጋር በመሆኑ ያሳደረባቸውን ስሜት የሚገልጹት እጅግ ከባድ በማለት ነው። ግን ይላሉ፣ የሽልማቱ የኔ ብቻ ሳይሆን የቡድኑ አባላት ሁሉ ነው። በእንግሊዝ የኢትዮጵያ ኤምባሲ ለሽልማታቸው እውቅና ለመስጠት ወደ ለንደን እንዲመጡ ሲጠራቸው ያሉትም ይህንኑ ነበር። ሽልማቱ የግሌ ሳይሆን የቡድኑ አባላት ስለሆነ ጥሪውን በግሌ አልቀበልም ነበር ያሉት። ኤምባሲውም አስተያየታቸውን ካዳመጠ በኋላ ለቡድኑ እውቅና የሚሰጥ ሰርቲፊኬት አዘጋጅቶ አሉበት ግሪንኖክ ድረስ ወስዶ አበርክቶላቸዋል። ለዚህ ክብር የበቁት ነርስ እርገጤ አያና በደንቢዶሎና በለቀምት የሁለተኛ ደረጃና የነርሲንግ ትምህርታቸውን አጠናቀዋል። በአስመራ እቴጌ መነን ይባል በነበረው ሆስፒታልና አዲስ አበባ በዳግማዊ ምኒልክ ሆስፒታል በአይን ሕክምና ክፍል ሰርተዋል። ወደ እንግሊዝም ሀገር ከሄዱ በኋላ በኢንቨርስላይድ ሮያል፣ በግላስጎ ሮያል እና በግሪንኖክ በሚገኙ ክሊኒኮች ሰርተዋል። አሁን የ83 ዓመት አዛውንት የሆኑት ነርስ እርገጤ በሥራ ምክንያት ለቀምት ሄደው ካገኟቸው እንግሊዛዊት ባለቤታቸው ማርገሪት አያና ጋር ሦስት ልጆች አፍርተው በስኮትላንድ ከተማ ግሪንሎክ በጡረታ ይኖራሉ።